ሶማሊያ ውስጥ ያለው ማንኛውም effect እኛ እንደሚጎዳ ማሰብ ይቸገራል። ከኢትዮጵያ አንጻር ግብጽ ዋልጌ ተብሎ ሊወሰዱ ይችላሉ። በጀት ለኢትዮጵያ ያንቀሳቅሳል። ሶማሊላንድም ፑንትላንድም እንደዚህ።
አሁን ላጋራችሁ የመጣሁት መረጃ እንደ እድለኝነት ራሴን ከምቆጥርባቸው ውድ መረጃዎች አንዱ ነው። ዓለም ሁሉ ስለ ሀገራችን በስፋት እያወራ የሚገኝበት ወቅት ላይ ነው የምንገኘው። በዚህ እንኳን እንደ አንድ ጋዜጠኛ እንደ ዜጋም የበኩሉን የሚያዋጣበት፣ የራሱን የሚመረምርበትና አስተዋጽኦ የሚያደርግበት ጊዜ ነው። እኔም እንግዲህ ዛሬ ዝም ብዬ አፍኜ ልቀመጠው የማልችለው እጅግ ውድ ማስረጃዬን በተወሰነ መልኩ ላቃምሳችሁ ጎራ ብያለሁ። ወታደር ነኝ የተሰኘው ያልወጣው መጽሐፌ ላይ ሁነኛው ተንቀሳቃሽም ህያው ማስረጃ ከምለው ውስጥ አንዱ ነው። ከዛሬ 15 ዓመት በፊት ያኔም ከመከላከያ ከፍተኛ የጦር አመራሮች ጋር የተደረገ መሆኑ የበለጠ ጉዳዩን ትርጉም ይሰጠዋል። ይኸው ከምስሉ ላይ በጥቂቱ እንደምትመለከቷቸው ማለት ነው። ያኔ ከነኚህ ከፍተኛ የጦር አመራሮች ጋር ነበር ውይይቱን የሚያደርጉት። እዚሁ መድረክ ላይ ነው እንግዲህ ስለ ሶማሌ፣ ስለ ሶማሊላንድ፣ ስለ ቀጠናው፣ ስለ ፑንትላንድ፣ እነ ግብፅ፣ ውሃ፣ ባህር፣ የሁለቱ ውሃዎቻችን ጉዳይ፣ ጀነራሎቻችን በሶማሊያ ከዚያድ ባሬ እስከ ዛሬ ድረስ፣ የባህር ላይ ውንብድና፣ የወደብ አማራጮች እንዲሁም oceanography ከያኔ እስከ ዛሬ እየመደረኩ እንመለከታለን። የአሳ ሀብት ወዘተ ሁሉ የሚበለተው እዚሁ መድረክ ላይ ነው። ግን ከዚህ ዋነኛው መድረካችን ውጪ ከያኔ ወጣቱ አብይ ስለ ሶማሊያ አንዲት ቃል እንምዘዝ። ከጦር አመራሮች ጋር ቀጠናውን ከመተንተናቸው በፊት በቁጭት የወቅቱን ፓርላማ ማንቀላፋት፣ እኛ ወጣቶች ከዓለም ጋር ለመሮጥ ስንጣጣር ፓርላማው ግን ለጎረቤቱ ሶማሊያ እንኳን የሚያንቀላፋ ፓርላማ፣ ሶማሊያ እንግባ እንግባ ላይ የሚያንቀላፋ ፓርላማ ነው ያለን የሚለውን እስኪ እንመልከተው።
ከእናንተ ጋር መስራት በመቻሌ በጣም እኮራለሁ። የእናንተ ስራ ባልደረባ መሆኔ ትልቅ ኩራት ነው። የኢትዮጵያ ፓርላማ ሶማሊያ እንዋጋና አንዋጋ ላይ የሚተኛ ፓርላማ ያለበት ሀገር ወጣቶች ብዙ ነገር ትተው ለ transformation እንዲህ ሲዋጉ ማየት ኩራት ነው። እኮራባችኋለሁ። አመሰግናችኋለሁ።
ደግሞ ያኔም ከ15 ዓመታት ቀድሞ ከጦር አመራሮች ጋር ካነሱት ነጥብ አንዱ ቀድመን የመዘዝነውን የሚያጠናክር ነው። እንኳን ጎረቤታችን ሶማሊያ የትኛውም የዓለም ጫፍ ላይ የሚከሰት ችግር ይመለከተናል ይላሉ።
ብዙ ሰዎች ግራ ይገባቸዋል። ሶማሊያ ውስጥ ያለው ማንኛውም effect እኛ እንደሚጎዳ ማሰብ ይቸገራሉ። አይደለም ሶማሊያ እዚህ ቅርብ ያለችው፣ የትም ዓለም ያለ ችግር አይመለከተኝም የሚባልበት ዘመን አብቅቷል።
እንግዲህ ስለ ሶማሊያ ከሀ እስከ ፐ ብትንትን አድርገው ከጦር አመራሮቹ ጋር ሲበልቱ እየተመለከትናቸው ነው።
ሶማሊያ አልኢቲሃድን ስንወስድ የተመሰረተው 1960 ነው። ቡድኑ ከሁለት ተከፍሎ አታክፊር አሰላፊያ ተብሎ ነው የተመሰረተው። 1976 ላይ አሰላፊያ እና የሙስሊም ወጣቶች ህብረት ዋህዳዳ የሚባለው ተዋሃደ እና አልኢቲሃድን ፈጠሩ። History ይሄ ነው። ይሄ አልኢቲሃድ ዓላማው የዚያድ ባሬ መንግስት ከስልጣን ማውረድ ነው። በወቅቱ የነበረው objective በሶማሊያ እስላማዊ መንግስት መስረት ታላቋን ሶማሊያ realize ማድረግ። 1982 ሼክ ሀሰን ዳሂር ተቀይሯል። የድጋፍ ምንጫቸው ሱዳንና ግብጽ ናቸው። ኬንያ፣ ኢትዮጵያ ያለ ሶማሊያ ስደተኛ ቁጥሩ ቀላል አይደለም። የመን 100,000፣ ኬንያ 300,000፣ እኛ ጋር 60,000 ገደማ ስደተኞች አሉ። እነዚህ ለመመሳሰል ችግር ለመፍጠር ከፍተኛ ተጽዕኖ ያለበት የኢኮኖሚ ችግር፣ መንግስት አልባ መሆን፣ ቅድም ያነሳናቸው በርካታ ተደምረው ከኢትዮጵያ አንጻር ሲቃኝ የሶማሊያ መንግስት አልባነት የራሱ ችግር አለው። አስተሳሰባቸው thinking ታላቋን ሶማሊያ መፍጠር ፍላጎታቸው፣ ኢትዮጵያ የሽብር ጥቃት ሰለባ መሆኗ፣ ቋሚ የሆነ የጦርነት ስጋት፣ psychologically defeat የሆነ አስተሳሰብ build እንዲሆን ስለሚያደርግ ከኢትዮጵያ አንጻር ሶማሊያ እንዲመቃኘት ይቻላል።
ከዚያድ ባሬ ህልምና እብጠት እስከ የሀገሪቱ ዙሪያ ገባ ችግሮች፣ ስለ ስደተኛ ፖለቲካ፣ የባህር ላይ ውንብድናን በደንብ ይቀኙበታል። ለምን ተፈለፈሉ እነኚህ የባህር ላይ ውንብድናዎች? ቀላቢዎቻቸው እነማን ናቸው? ምን ያህል ብር ይሰበስባሉ?
ሌላው የባህር ላይ ውንብድና ነው። በሶማሊያ የሚንቀሳቀሱ የባህር ላይ ወንበዴዎች ባለፉት አንድ ዓመታት ብቻ ከ120 በላይ መርከቦች አግተዋል። 35 ተሳክቶላቸዋል። ከዚህ ውስጥም ከ15 ሚሊዮን የአሜሪካን ዶላር በላይ ገቢ አግኝተዋል። ትልቅ ሀብት ነው። ስለዚህ ይሄ ነገር እንዴት ይቆማል የሚለው ጉዳይ ለአካባቢው አሳሳቢ ነው። እነዚህ ሰዎች የሶማሊያ መንግስት አልባ መሆን እንደ አንድ ምክንያት ይወሰዳል ለነሱ existence።
የሶማሊያ የባህር ላይ ሀብት እንደ አሳ ያሉትን እነማን እየተቀራመቱ ነው በሚል እስከ ሩቅ ምስራቅ ድረስ ያሉ ሀገራት መጥተው እንደሚወስዱት ይተነትናሉ።
ዋናው reason ግን አሳ አስጋሪዎች ናቸው ይህን ነገር የጀመሩት። አሳ እያስገሩ Far East ሰዎች እየመጡ አሳ ይወስዳሉ። ጠንካራ የ ocean መከላከል የማይታይበት ቀጠና ስለሆነ በኋላ እነሱ መያዝ ከጀመሩ በኋላ መጨረሻ ላይ ግን የኢንዱስትሪ ተረፈ ምርት ዝቃጮችን በመርከብ እየጫኑ ማፍሰስ ጀመሩ ሌሎች ሀገራት። Because risk አለው። Risk ን avoid ለማድረግ እዚህ አካባቢ የመጡ መንግስትም የለውም አካባቢዎቹ ስለሆነ ብለው ያፈሱ ጀመሩ። ይሄ ነገር ደግሞ አሳዎቹን እየገደለ የነዛን አሳ አጥማጆች ህይወት በቀጥታ የሚነካ እየሆነ ሲመጣ እያደገ መጣ። የነዚህ የባህር ላይ ወንበዴዎች ከዛ ፈላጊያቸው፣ ማጋዣቸው፣ ማሰልጠኛቸው በዛው ልክ እያደገ መጥቶ አሁን ለአካባቢው ስጋት ሆኗል ማለት ነው።
እንግዲህ እነኚህ ሁሉ እያነሱ አካባቢ ላይ ጠንካራ የባህር ኃይልና የኮሚኒኬሽን ስራ በተገቢ ሁኔታ አለመሰራቱንና ልንሰራበት ይገባልንም ያነሳሉ። የነ ሶማሌላንድንም ጉዳይ ያኔውኑ እጅግ ቀድመው የሚያነሱትና በአግባቡ የሚተነትኑት በአግባቡ የሚረዱት ነው። ሌሎች ዓለማትም እንዲሁ ቀጠናው ላይ ያለውን ህብረት እንዴት የሸረሸሩት እንደመጡ፣ ቀጠናው ከጊዜ ወደ ጊዜ እንዴት የተከፋፈለ እንደመጣም ጭምር ያኔ በብዛት የሚያነሱት የሚቆጩበትና የሚፈልጉትን ነጥብ እዛ ውስጥ የምንመለከትበት ነው።
ሌላው መሰነጣጠቅ ከ20 ዓመታት በፊት የአፍሪካ ቀንድ የሚባለው ሀገር አምስት ነው። አሁን ዘጠኝ ደርሷል። ድሮ ኢትዮጵያ፣ ሱዳን፣ ሶማሊያ፣ ኬንያ፣ ጅቡቲ ይባላል። አሁን ኤርትራ፣ ደቡብ ሱዳን፣ ሶማሊላንድ፣ ፑንትላንድ ጨምሮ ብለናል። እነዚህ ሀገራት de facto እና de jure ተብሎ ይወሰዳሉ። De facto ማለት ሀገሩ እንደ ሀገር አለ። South Sudan ፕሬዚዳንት አለው፣ ባንዲራ አለው፣ ወታደር አለው። ግን legally ሀገር ሆኖ አልተወሰደም። De facto የወሰደችው፣ de jure የወሰደችው ኤርትራ ብቻ ናት። Legally የወጣች በህግ ተቀባይነት፣ ሌሎቹ ግን ሶማሊላንድ እና ፑንትላንድ በከፊል ሁለት ሶስት ሀገራት ይቀበሏቸዋል። ዓለም እንዳለም ግን ሀገር ብሎ አይወስዳቸውም። ግን they are existing de facto level አሉ። እንደ ሀገር army ያላቸው፣ በጀት በጀት ሆነ ይንቀሳቀሳሉ። ሶማሊላንድም ፑንትላንድም እነዚህ። ይሄ ነገር የተበራከተ መሄድም ለዚህ አካባቢ የኢኮኖሚ እድገት የራሱ የሆነ ችግር አለ።
እንኳን ጎረቤታችን ሶማሊያ የትኛውም የዓለም ጫፍ ላይ የሚከሰት ችግር ይመለከተናል ይላሉ።
አንድ ሀገር የሚነሳ ችግር ሌላን ሀገር የሚነካ መሆኑ ነው። Sovereignty as usual በ border ያልተከለለ መሆኑ ነው። አንድ ምሳሌ ለማንሳት ለዘንድሮ ምርጫ የኢትዮጵያ መንግስት formally or officially 200 ሚሊዮን ብር ገደማ መድቧል። በቅርቡ አውሮፓ ውስጥ የተፈጠረው ችግር የኢትዮጵያ አየር መንገድና የአበባ አምራቾችን ጨምሮ 80 ሚሊዮን ዩሮ ወይም ደግሞ 1.3 1.4 ቢሊዮን ብር lose አድርገናል። አስቡት፣ በ5 ዓመት አንዴ የምናገኘው የኛ ትልቁ አጀንዳ 200 ሚሊዮን ያክል ገንዘብ ሲወስድብን የማናቀው ሰሞ የተፈጠረ ችግር ግን billions lose እንድናደርግ አስገድዶናል።
አዎ፣ ድንበር የሚባል ነገር የለም አይነት ቃላቸው እዚህ ውስጥ አስረግጠው ይነግሩናል። Physical ድንበር የምንለው ነገር አብቅቷል። አሁን ዘመኑ የ virtual ነው የሚል virtual ን ሲያመሰጥሩት የምንመለከተው እዚሁ መድረክ ላይ ነው።
Territory የለም ማለት ነው። Virtuality አድጓል። Physically የኔ border ይሄ ነው፣ ከዚህ border ወዲያ ያለው ጉዳይ አያገባኝም የሚባልበት ጊዜ በ security ውም፣ በኢኮኖሚውም፣ በ social political ጉዳይ አብቅቷል። የትም ቦታ ያለ ችግር ሌላውን ይነካል።
ደግሞም ስለ ዋልጌዎቹ ያነሳሉ እዛው ላይ። ዛሬ እየረበሹን ያሉት ዋልጌዎቹ እነ ግብፅ፣ እነ ሶማሊያ፣ ሌሎችም በዚህ ፍላጎት ውስጥ የነበሩት ያኔ እነ አልበሽርን መንግስት ይጨምራል። በቀጥታ ከአሁናዊ ጉዳያችን ጋር ተያይዞ በተፈጥሮ ሀብታችን በጋራ ለመጠቀም ካለው ጉዳይ ጋር ተያይዞ ያኔም ፈቃደኛ ያልነበሩትን ዋልጌዎች ይሏቸዋል።
ዋልጌ ሀገራት ለማለት አንድ ነገር የሚወሰድ criteria አለ። አንደኛው አምባገነን ስርዓት ሲኖር ነው። አምባገነን ስርዓት ሀይ ሲባል ስለማይቆም። ሁለተኛው የሰብአዊ መብቶች ረገጣ በስፋት የሚታይበት አገር ሲሆን፣ ተው ስትለው ኒውክሌሩን ሊመዝ ስለሚችል። ሶስተኛው ሽብርተኝነትን የመደገፍ ዝንባሌ ያላቸው ሀገራት። አራተኛ አካባቢን የማተራመስ፣ የመቆጣጠር፣ ብቻህን ሀያል የመሆን ህልመኛ መንግስታት ያሉበት ሀገራት። አምስተኛው ይህንኑ መሳሪያ ለመስራት ሙከራ የሚያደርጉ ሀገራት። ከኢትዮጵያ አንጻር ግብጽ ዋልጌ ተብሎ ሊወሰዱ ይችላሉ። ግብፅን የወሰን እንደሆነ የሰብአዊ መብት ጉዳይ፣ የሴቶች የወንዶች መብት ጉዳይ ግብጽ ላይ ትልቅ አጀንዳ ነው። ሽብርተኝነትን ከመደገፍ አንጻር በኋላ በዝርዝር እናየዋለን የሚሰሩትን ስራ። ይህም መሳሪያ ለማምረትም ሙከራ ያደርጋሉ። Minimum ከ50% በላይ criteria ውን ያሟላሉ። ከምርጫ ጋርም ተያይዞ ሰፊ ንግግር አለ። የ UK political analyst ተንታኞች ትናንትናም በስፋት ይናገሩ ነበር። አንድ ቀን ግብጽ ውስጥ ስርዓት ያለው ምርጫ ተካሂዶ የህዝብ መንግስት ይፈጠራል የሚል ህልም እንዳላቸው፣ ይሄ የሚያሳየው አምባገነንነትን ለማመላከት ነው።
የተፈጥሮ ሀብትን በጋራ ለመጠቀም አለመፍቀድ ዋልጌነት ነው ሲሉ ያኔም የነበረውን ሙከራ ያነሳሉ። ጉዳዩ የአባይ ብቻ ከመሰለን ከአባይ በፊት ስለ ጣና በለስም መምዘዝ እንችላለን። እሳቸውም 15 ዓመታትን ቀድሞ ይህንን ጉዳይ ሲያነሱ እንሰማለን። ጣናን ስንሰራ እንኳን ልክ ዛሬ ወጥተው እንዳላዘኑት ማለት ነው የውጭ ጉዳይ ሚኒስትሩ፣ ያኔም የውጭ ጉዳይ ሚኒስትር ሮጠው ወደ ጣሊያን በመሄድ ሳሊኒን ጭምር ከሰው ነበር። ይህንን ማስረጃ የምንመለከተው ከያኔው ከወጣቱ አብይ አህመድ አንደበት ነው።
ግብጽ ተጨማሪ ነገር በቅርቡ የጣና በለስ ሲመረቅ ሰፊ ስራ ጀምራለች። አሁን የግብጽ ውጭ ጉዳይ ሚኒስቴር ኢትሊ ነው ያለው፣ ህገወጥ ስራ መሆኑን፣ የኢታሊ ሳሊኒ የሚባለው company ም ያን መስራቱ ማገዙ ትክክል አለመሆኑን ግብጽ፣ ይሄ ዋልጌነት ነው። በጋራ ተፈጥሯዊ ሀብትን ለመጠቀም ዝግጁ አለመሆን ዋልጌነት ስለሆነ ከኢትዮጵያ አንጻር ግብጽም እዛ ውስጥ ትካተታለች።
ተመልከቱ እንግዲህ የክፋታቸውን ልክ፣ የምቀኝነታቸውን ጥልቀት፣ በማይመለከታቸው ሁሉ የማላዘናቸውን አመል። እነሱ በሚጎዱበት ሳይሆን ኢትዮጵያ በምትጠቀምበት ሁሉ የነሱ ለቅሶ፣ የነሱ ሴራ፣ ሙከራ ሁሉ አለ ማለት ነው። ይሄ ምንም አዲስ አይደለም። ስለ ውሃችን የተፈጥሮ ሀብት ቀጠናውና መካከለኛው ምስራቅ ድረስ የሚዘልቅ ትንታኔያቸው እጅግ በጣም ሰፊ ነው። የማይጠቅሱት ሀገር፣ የማያነሱት ሀብት፣ የማያውቁት ጉዳይ በምን መንገድ እንሰራለን ብለው የማይቆጩባቸው ነጥቦች የዛሬ ጉዳያችን በሙሉ ቁልጭ ብሎ እንመለከተዋለን። እንግዲህ ዛሬ ሰምተን ታንቀን ካልሞትን ለሚሉ ደርሶ ከሳሽና ተንታኝ አልፎም የዲፕሎማሲ መምህር መሆን ለሻቱ ይህ እጅግ የቀደመ ስራ፣ መረዳት፣ ውጥን፣ ህልም ወዘተ ሁሉ ምን ይነግራቸው ይሆን? እንግዲህ ሰሞንኛውን ጉዳይ እንቀጥለዋለን። እጅግ በጣም ብዙ ማሳያዎች፣ ብዙ ማስረጃዎች ያሉበት፣ ከዛ ውስጥ በጣም ጥቂቱን ሁነኛውና ተጨባጩ ማስረጃ ጊዜው ግድ ስለሚል ያጋራንበት አጭር ቅምሻ ሊባል የሚችል መሰናዶ ነው። ሰላም ቆዩ።